እስኪ ለዛሬ ስለ submarine ወይም ደግሞ ሰርጓጅ መርከቦች ቴክኖሎጂና አንዳንድ ጉዳዮችን ጥቂት ለማለት ሞክራለሁ ማለት ነው። እንግዲህ submarine ወይም ሰርጓጅ መርከቦች የተለያዩ አስገራሚ የቴክኖሎጂ ውጤቶችን ይዘው በውቅያኖስ፣ በባህርና ውሃማ አካላት ውስጥ የሚርመሰመሱ፣ underwater movement የሚያካሂዱ naval warfare ናቸው ይሏቸዋል። Submarine ወይም ደግሞ ሰርጓጅ መርከቦች ከ15ኛው ክፍለ ዘመን ጀምሮ እንደነበሩ፣ በየጊዜውም እየተሻሻሉ እየተሻሻሉ አሁን ላሉበት ደረጃም እንደደረሱ መረጃዎች ያሳያሉ። ለምሳሌ እንኳን በአንደኛውና በሁለተኛው የዓለም ጦርነት ወቅት World War One ና World War Two እንኳን እነዚህ U boats የሚባሉ ጀርመኖች የሰሯቸው undersea boats የሚባሉት አገልግሎት ላይ ውለው በተቃራኒ ተፋላሚ ኃይሎች ላይ ከፍተኛ ጉዳት አድርሰው እንደነበረም ይነገራሉ። እነዚህ U boats የሚባሉ submarine ኖች ማለት ነው። Submarine ወይም ደግሞ ሰርጓጅ መርከቦች አሁን ላይ ተሻሽለው አብዛኞቹ በ nuclear power ኃይል የሚንቀሳቀሱ፣ ከቦታ ቦታ የሚዘዋወሩ ሲሆን ቀደም ብሎ ግን እዚህ በዲዝል ወይም ደግሞ በነዳጅ በ steam engine የሚንቀሳቀሱ ነበሩ። እንግዲህ submarine ወይም ደግሞ ሰርጓጅ መርከቦች ከባህር ውስጥ ሆነው ሌሎች submarine ኖች ወይም ደግሞ ሰርጓጅ መርከቦችን ማሰስ፣ አስፈላጊ ሲሆን ደግሞ በታጠቁት መሳሪያ ቶርፔዶ ነው የሚሉት ማጥቃት የሚችሉ ሲሆኑ አሁን ላይ ከዚህም አልፈው መርከቦችን እንዲሁም ደግሞ መሬት ላይ የሚገኙ ወታደራዊ ኢላማዎችን ድንበር ተሻግረው ሀገርና አህጉር አቋርጠው ማጥቃት የሚችሉ ኒኩሌር ተሸክመው፣ በኒኩሌር የታቀፉ intercontinental ballistic ሚሳይሎችን ተሸክመው የሚዘዋወሩ ናቸው ይሏቸዋል። Submarine ወይም ደግሞ ሰርጓጅ መርከቦች በውሃ ውስጥ በሚጓዙበት ጊዜ ከላያቸው ላይ እንግዲህ ከፍተኛ የውሃ ግፊት ወይም ደግሞ ሸክም pressure ቢኖርም እሱን መቋቋም እንዲችሉ ተደርገው የተሰሩ ናቸው። በተጨማሪም በውስጣቸው ስራቸውን የሚያቀላጥፉ የተለያዩ የባህር ኃይል አባላት፣ navy ሰራተኞች ለቀናት ለወራት በሚቆዩበት ጊዜ የኦክሲጅን እጥረት እንዳያጋጥማቸው የተለያዩ ቴክኖሎጂ ዘዴዎችን፣ ሳይንሳዊ እውቀቶችን የሚጠቀሙ ናቸው። አንደኛው ለምሳሌ electrolysis የሚባል ዘዴ ሲሆን ይህም በዙሪያቸው ያለውን ውሃ ያው በውሃማ አካላት እንደ መሄዳቸው ወይም እንደ መንቀሳቀሳቸው electrolytic oxygen generator ወይም ደግሞ EOG በሚባል መሳሪያ ውሃውን ወደ ኦክሲጅንና ሃይድሮጅን ይሰነጥቁታል። ለምሳሌ ውሃ ስንል H2O ነው እንደምናውቀውና ያንን በ electrolysis ዘዴ ወደ ኦክሲጅንና ሃይድሮጅን ከሰነጠቁት በኋላ በዚህም ኦክሲጅኑን ሲጠቀሙ ሃይድሮጅኑን ደግሞ ወደ environment ወይም ደግሞ ወደ አካባቢው ይለቁታል። ይህን ዘዴ by the way plant ኦች ወይም ደግሞ እጽዋት የራሳቸውን ምግብ ያዘጋጃሉ ሲባል የዚህ በ photosynthesis ጊዜ የመጀመሪያው ያው photosynthesis እንደሚታወቀው በሁለት ሂደት የሚያልቅ ነው። Light ና dark reaction ነው። Light reaction ላይ የፀሐይ ብርሃኑ ልክ እንደገባ የዚህ photolysis የሚባለው ውሃውን ወደ ሃይድሮጅንና ኦክሲጅን ይሰነጥቀዋል። ከዛ በኋላ ኦክሲጅኗ ወደ environment ተለቃ ሃይድሮጅኑ ደግሞ dark reaction ላይ ከ carbon dioxide ጋር የሚጣበቀውን የተፈጥሮ ሳይንስ ነው ወደዚህ ያመጡትና electrolysis እንግዲህ ዘዴን ተጠቅመው ኦክሲጅንን ያመነጫሉ ማለት ነው። ሌላው ለአደጋ ጊዜ ተጨማሪ ኦክሲጅንም የያዘ መሳሪያ ቀድሞ ታጥቀው ተሸክመውም ጉዟቸውን ማቀላጠፍ ይችላሉ ማለት ነው። ሌላው submarine ወይም ደግሞ ሰርጓጅ መርከቦች ቴክኖሎጂ ጉዳይ ስናነሳ በሚጓዙበት በሚንቀሳቀሱበት ጊዜ ማንም በቀላሉ መኖራቸውን እንዳይለይ የሚያደርግ ቴክኖሎጂ የተገጠመላቸው ሲሆን በተለይ ደግሞ submarine የጠላትንም ሆነ የሌላን እንቅስቃሴ የሚለዩት መስኮት ከፍተው አሊያም አጉሊ መነጽር በመጠቀም ሳይሆን የድምፅ እንቅስቃሴ ላይ በመንተራስ ነው። ይህንንም sonar system ይሉታል። ድምፅ ያው እንደሚታወቀው ከአየር ይልቅ በውሃ ውስጥ የበለጠ መጓዝ ይችላል የሚለውን ሳይንስ ተግባራዊ ያደርጋሉ እዚህ ጋም ማለት ነው። እንግዲህ ሌላ ቴክኖሎጂ ነው። በመሆኑም ብዙዎች ሰርጓጅ መርከቦች ወይም ደግሞ submarine በሚንቀሳቀሱበት ጊዜ ምንም አይነት ድምፅ እንዳያሰሙ የሚያደርግ ቴክኖሎጂ ተገጥሞባቸዋል። Sonar ቴክኖሎጂ ይሉታል ቅድም እንዳልኩት። ለዚህም ነው ሰርጓጅ መርከቦች submarines አደገኛ የሚያደርጋቸው። ምክንያቱም በሚንቀሳቀሱበት ጊዜ ማንም የጠላት ኃይል በቀላሉ አይለያቸውም፣ ሳይታሰቡም አደጋ የሚጥሉትም በዚህ ምክንያት ነው። ለምሳሌ በ2009 እንደ አውሮፓውያን አቆጣጠር የፈረንሳይና የብሪቲሽ nuclear submarine እርስ በርስ መጋጨታቸው ተሰምቷል። ለዚህም ደግሞ ዋነኛው ምክንያት አንደኛው የሌላኛውን በአካባቢው መኖር ፈጽሞ ማወቅ መለየት ባለመቻላቸው ነበረ። እና እንግዲህ አሜሪካኖቹም ይሁን ሩሲያ ወይም ቻይና አሁን ላይ የሚመኩባቸው submarine ሰርጓጅ የጦር መርከቦች super quiet ናቸው ወይም ደግሞ stealth ወይም ደግሞ በፍጹም ድምጻቸው በሚንቀሳቀሱበት ጊዜ አይሰማም። አለበዚያም በቀላሉ የድምፅ እንቅስቃሴያቸውን በመስማት በጠላት ራዳር እይታ ውስጥ ይወድቃሉ። ስለዚህም በየጊዜው እየተሻሻለ ከመጣው ቴክኖሎጂ አንዱ ድምፃቸውን በፍጹም እንዳይሰማ እንዳይለዩ የሚያደርጉ ቴክኖሎጂዎችን እየተገጠመባቸው ይገኛል። ሌላኛው submarine ወይም ደግሞ ሰርጓጅ መርከብ እንግዲህ ቅድም እንዳልነው የውሃውንም ግፊት ሆነ በውሃ ውስጥ ያለውን ቆይታ ፍጥነት የተቀላጠፈ ለማድረግ ከብረት ወይም ደግሞ ከሌላ ሊዋቀሩ ሊሰሩ ይችላሉ። ለምሳሌ ሩሲያ ታይታኒየም የተባለ ማዕድንን በመጠቀም እየሰራችው ያለው submarine ወይም ደግሞ ሰርጓጅ መርከብ ከአሜሪካኖቹም ይሁን ከሌሎቹ በጣም የተሻሉ ናቸው ተብለው ሲወደሱ ነበር። በዚህም ድምፅ አልባ፣ ፈጣን፣ low density፣ ያው density እንደምናውቀው አንድን ነገር ለመስመጥም ላለመስመጥም ምክንያት የሚሆነው density ነው። ለምሳሌ ስፕሪስ እንኳን ስንጠቀም የቡናው በሻዩ ላይ መንሳፈፍ ምክንያቱ የ density ነው። ወይም ደግሞ ውሃ ለምሳሌ በሶስት state ይገኛል ይባላል፣ በፈሳሽ፣ በጋዝና እንዲሁም ደግሞ በጠጣር ማለት ነውና ለምሳሌ በረዶ በውሃ ውስጥ የማይሰምጠው ወይም ደግሞ የሚንሳፈፈው የ density ጉዳይ ነውና ice have lower density than liquid water ይባላል። እና ለማንኛውም ይህንንም ዘዴ ይጠቀማሉ እና ከፍተኛ ጥንካሬ፣ በቀላሉ በጨዋማ ውሃ አካላትም የማይበሉ፣ የማይዝጉ፣ corrosion resistance፣ በጣም ወደ ባህሩ ወለልም ጠልቀው ለመግባት የሚያስችላቸውን እድል ፈጥሮላቸዋል። በዚህም ታይታኒየም የሚገነቡት የሩሲያዎቹ submarine አደገኞችና የተሻሉ ናቸው እየተባለ ይወራላቸዋል። ሰርጓጅ መርከቦች ወይም ደግሞ ሰርጓጅ መርከብ ውስጥ፣ የዚህ submarine ውስጥ የሚሰሩ መርከበኞች ለረዥም ጊዜ መቆየት የሚችሉበትም ምግብና ሌሎች ቁሳቁሶች ይዘው ከ114 ቀናት በላይ በዛ ውሃ ውስጥ አንዳንዶቹ እንደሚቆዩ ይነገራሉ። ልክ እንደዚህ ሁሉ ሰርጓጅ መርከቡ submarine ራሱን በ nuclear powered ስለሚንቀሳቀስ ለረዥም ጊዜ ምንም ኃይል ሳያስፈልገው መዘወር መዘዋወር ይችላል። ለምሳሌ አንድ ወቅት ዜና ተቋማትን ጆሮ ይዞ ከነበረው አንዱ የዩናይትድ ኪንግደም Astute class የተባለው እስከ 25 ዓመታት አስታጥቁኝ ሙሉኝ ሳይል በውሃ ውስጥ መቆየት ይችላል የሚሉት አንድ ሰርጓጅ መርከብ ነበረ። እንግዲህ UK፣ ዩናይትድ ኪንግደም አብዛኛው የኒኩለር አቅሟ ወይም ደግሞ ኃይሏ በእነዚህ submarine ላይ የተገጠመ ሲሆን ልክ እንደ ጃፓኖቹ የናጋሳኪና ሂሮሺማ የዚህ የ Little Boy የኒኩለር ጥቃት መሰንዘር ብትፈልግ አብዛኞቹ ከነዚህ submarine ወይም ደግሞ ሰርጓጅ መርከቦች የሚተኮሱ እንደሆነ ይነገራል። እንደውም አንድ የሚባል የሚነገር ጉዳይ ሲኖር ይህም ለምሳሌ በዩናይትድ ኪንግደም በእርሷ የኒውክለር ጥቃት ቢደርስና ለመልሶ ማጥቃት ትዕዛዝ የግንኙነት መስመሩ፣ communication መንገዱ ሁሉ ቢዘጋ እነዚህ የዩናይትድ ኪንግደም submarine ዘዋሪዎች ኮማንደሮች እንደ አንድ የመጨረሻ አማራጭ መለኪያ የዩናይትድ ኪንግደም ሰላም ነች አይደለችም የሚለውን ማወቅና የ submarine ኮማንደሩን የመጨረሻውን የኒውክለር እርምጃ ከመውሰዱ በፊት በባህር ውስጥ ሆኖ ቢቢሲ ሬዲዮ 4ን መስራት አለመስራቱን ያረጋግጣል እያሉ ጽፈዋል። እንደውም አንዳንዶች ምን ብለዋል? የቢቢሲ ራዲዮ 4 ስርጭት በማንኛውም አጋጣሚ ከተቋረጠ የዚህ የ doomsday ወይም ደግሞ ኒኩሌር ተኩስ እንዳይጀመር ስጋት ገብቶናል ብለውም እየጻፉ አሉ። ስለዚህ ቴክኒሻኖችም እንግዲህ እንዳይቋረጥ የራሳቸውን ጥረት ያደርጋሉ ማለት ነው። Submarine የጦር መርከቦች ሀገራት ከሚመኩባቸው፣ ሀገራቸውን ዳር ድንበራቸውን ከሚያስጠብቁባቸው ወታደራዊ መሳሪያዎችነት ባለፈ የሳይንሱንም ዓለም እየጠቀሙት ይገኛል ብለዋል። ለምሳሌ ወደ ጨረቃ ሳተላይት በመላክ ስለ ጠፈር መመራመር እንደሚቻለው ሁሉ በባህር ውስጥ ያሉትንም የውሃ ፍጥረታት ስነ ህይወት፣ ecology በደንብ ለመመራመር ለማጥናት እየዋሉ ይገኛሉ። ስለዚህም በጦር መሳሪያነት ብቻ አታስቧቸው ይባላል። በባህር ውስጥ በሚንቀሳቀሱበት ጊዜ በጣም ሚስጥራዊ የሆነ ቀጥታ ከወታደራዊ ማዘዣም ጋር የሚያገናኛቸው secured radio communication ቴክኖሎጂም አላቸው። ስለዚህ በቀጥታ ከሚፈልጉት ማዘዣ ጋርም እዛ ውስጥ ሆነው መገናኘት ይችላሉ። ያም ደግሞ እንዳይጠለፍ ትልቅ የቴክኖሎጂ ጥንቃቄ ይደረጋል ማለት ነው። በሰርጓጅ ወታደራዊ መርከቦች submarine ውስጥ የሚሰሩ ሰራተኞች በወራት ቆይታቸው ጊዜ የሚያስፈልጋቸውን የምግብ ሰዎች ይዞ ከመግባት ባለፈ ወይም ደግሞ ክምችት ይዞ ከመግባት ባለፈ የኦክሲጅን እጥረት እንዳያጋጥማቸው ቅድም electrolysis የሚባል ውሃን ወደ ሃይድሮጅንና ወደ ኦክሲጅን በመቀየር የኦክሲጅን እጥረትን እንደሚቋቋሙ ለመተንፈስ እንደሚጠቀሙበት፣ በውስጥ ያለውን ካርቦን ዳይኦክሳይድ ደግሞ በፍጥነት መቀየር ማስወጣት የሚያስችል ቴክኖሎጂ እንዳላቸው አውርተን ነበር። ታዲያ በ submarine ታሪክ ወይም በሰርጓጅ መርከቦች ታሪክ ከደረሱ አደጋዎች ሁሉ አሰቃቂ የተባለውና በውስጡ የነበሩ 118 ሰራተኞች ሕይወትን የቀጠፈው፣ በኋላ ላይ ፊልምም የተሰራበት የተሰራለት መጽሐፍም የተጻፈበት አንድ አጋጣሚ አለ። ይሄም ደግሞ ኩርስክ submarine disaster የሚባለው ነው። የኩርስክ የተባለው የሶቪየት ህብረት ወይም ደግሞ የሩሲያ የምትመካበት ሰርጓጅ የጦር መርከቧ ወይም ደግሞ submarine ኗ በ nuclear power የሚንቀሳቀስ ነበረ። እንግዲህ ኒውክሌር ታጣቂ የነበረ ሲሆን በ2000 እንደ አውሮፓውያን አቆጣጠር በልምምድ ላይ ያለ በነበረበት ድንገት አንደኛው አካሉ ላይ ፍንዳታ ደርሶበት ነበር። በዚህም በሙሉ በውስጡ የነበሩ 118 ሰራተኞች ህይወታቸውን የቀጠፈ አደጋ እንደሆነ ይነገራል። በዛ ወቅት እንግዲህ ቭላዲሚር ፑቲን የአሁኑ የሩሲያ መሪ በወቅቱ የስልጣን እርከን ቦሪስ የልሲን ተቀብለው የፈንጠዝያ ሰሞን ላይ ስለነበሩ ትኩረት ስለዚህ አደጋ አልሰጡም ተብለው ከፍተኛ ትችት እስካሁን ድረስ ገጥማቸዋል ወይም ደግሞ ይተቻሉ። በጊዜው የምዕራቡ ሀገራት ኔቶን ጨምሮ አሜሪካንም እንግሊዝም የእርዳታ እጃችንን ዘርጋ ብለው እንደነበረ ቢነገርም ለዚህ ጉዳይ በቂ ትኩረት ባለማግኘቱ ሁሉም ሕይወታቸው እንዲያጡ ምክንያት ሆኗል ይባላል። በዚህ ሁነት ዙሪያ ታዲያ በ2018 በአሜሪካ ኩርስክ የሚባል ወይም ደግሞ የሚል ያኔ የነበረውን ጉዳይ የሚያሳይ ልክ እንደ ታይታኒክ ነገር የመሰለ ፊልምም ተሰርቶበታል። በመጽሐፍ ደረጃም A Time to Die: Kursk Crime from the Deep Gets a Woolly Hats የሚልን መጽሐፎችም ተጽፈውበታል። በጣም አስገራሚ ዶክመንተሪዎችም ተዘጋጅተውበት ብዙ ሰዎችም አይተውታል። The Command የሚልም ሌላ ፊልም በዚህ የሩሲያ submarine ጉዳይ የደረሰውን አደጋ የሚያሳብቅ ፊልምም ተሰርቷል። እንግዲህ አሜሪካኖቹ ናቸው በአብዛኛው የሰሩት። ኒውዮርክ ታይምስ ላይም ስለዚህ ፊልም ራሱ በ2019 review ተሰርቶበት ነበር እና እስኪ ለማንኛውም ስለዚህ ፊልም እኔ እናንተ The Command የሚለውን ፊልሙን ብታዩት ጊዜ ካላችሁ ጥሩ ነው። አጠቃላይ የነበረውን ሁነትና በ submarine ውስጥ ባለሙያዎች በሚጓዙበት ጊዜ ምን ያህል አስቸጋሪ እንደሆነና አንዳንድ ቴክኖሎጂዎችንም ማየት ትችላላችሁ። Trailer ኡን ጋብዣችሁ ከሙዚቃ በኋላ ተመልሰን እንገናኛለን። አብራችሁ
Command priority comm, I need to speak to the captain.
This is the captain.
Sir, our test torpedo's angry. 142 degrees and rising.
148.